የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምራሉ፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። እንደሚከተለው እነሆ። አንድ የጋምቤላ ተወላጅ ሽማግሌ ስለ ወቅቱ የሀገራችን ችግር የተናገሩትን ላስታውስ። ሁለት ወንድማማቾች ወደ ትምህርት ቤት እየሄዱ ነበር። ትናንሾች ናቸው። ከሁለቱ አንዱ በእጅ ሳንቲሙ ይዟል። ሳንቲሙን በፍቅር ይዞ እንዳይጠፋበት ተጠንቅቆ ወደ ትምህርት ቤት እየሄደ ቢሆንም ያለመታደል ነገር ሆኖ ሲሮጥ 50 ሳንቲሟ ከእጁ አመለጠች። ልጁ ደንግጦ የጠፋበትን ሳንቲም ፍለጋ አኳተነ። ወንድሙ ግን ያቺ ሳንቲም የት እንዳለች ያውቅ ነበር። ሳንቲሟን እንዳያት ሄዶ በእግሩ ቆመባት። ለወንድሙ ደብተርን ለያዘልህ፣ ሳንቲሟን አንተ ፈልግ ብሎት በሳንቲሟ ላይ እንደቆመ ለብዙ ጊዜ ተገትሮ ቀረ። ወንድሙ ለአንድ አፍታ ዞር እንዲልለት ቢፈልግም ወንድምየው ግን ሳንቲሟ ከወደቀችበት እዚያው አካባቢ እንደሆነች ስለሚያውቅ ፍለጋውን ቀጠለ። በዚህ የተነሳ ለብዙ ሰዓት እቆምበት ቦታ ከባድ ፀሐይ መታቸው። ትምህርት ቤትም ረፈደባቸው፣ ፈተናም አመለጣቸው። ሁለት ወንድማማቾች የሆኑትን ነገር በአሁኒቷ ኢትዮጵያ እየተተገበረ ነው። ችግራችን ምን እንደሆነ እናውቀዋለን፣ የጠፋብን ነገርን እናውቀዋለን። ግን አንዳችን ለሌላችን መፍትሄ ከማፈላለግ ይልቅ በችግሩ መፍትሄ ላይ ቆመንበታል። በዚህ የተነሳ አንዳችን ለሌላው መሰል ወንድማችን ብቻ ሳይሆን ለራሳችን እንቅፋት ሆነናል። ለዚህም ነው በቅንነት ማጣት በሽታ ታውረን በመንገዳገድ ዘመናችንን እየጨረስን ያለነው። ምንጭ ከያልተቀበልናቸው መጽሐፍ የተወሰደ እንዳለ ጌታ ከበደ። በጣም ገራሚ ጽሑፍ ነው። አያችሁ፣ መፍትሄውም ሁሉም ነገር በእጃችን ያለው ግን ረግጠን ቆመንበታል። ልክ እንደ ወንድማማቾቹ እንደ አንደኛው ወንድም ሳንቲሙ ላይ ቆሞ ብዙ ነገር ያሳለፉት 50 ሳንቲም ፍለጋ አንደኛው ረግጦ ይዞበት፣ አንደኛው ደግሞ በፍለጋ ፈተና አመለጣቸው፣ ብዙ ነገር አመለጣቸው። አያችሁ፣ እኛም እርስ በእርስ እንደዚህ ሆነን ነው ብዙ ነገር ያመለጠን። ይህ ሁሉ ረሃብ፣ ስደት፣ ይህ ሁሉ መከራ ሀገራችን ላይ እየተከሰተ ያለው መፍትሄው በእጃችን እያለ ሆን ብለን ረግጠን ይዘኑ ነው ነው የሚለው መጣጥፉ። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። እናቴ ሁልጊዜ እንድናጠና ስትመክረን እንዲህ ትለናለች። እናንተ ልጆች አጥኑ፣ ተማሩ ባካችሁ። እኔ ባለመማሬ ነው ጉዴን ተሸክሜ የዋልኩት። ማንበብና መጻፍ ስለማልችል ንግግሯን በቁጭት ነበር። አንድ ቀን ታዲያ ይሄ ተሸክማ የዋለችው ጉድ መቼና የት እንደሆነ ለማወቅ ጓጉቼ ጠየቅኳት። እሷም አወራችኝ። በደርግ ጊዜ መስከረም 2 ህዝቡ በግድም ሆነ በውድ የድጋፍ ሰልፍ ይወጣ ነበር። መስከረም 2 ደርግ ንጉሱን ገልብጦ ስልጣን የያዘበት ቀን ነው። ባጭሩ የደርግ ግንቦት 20 ማለት ነው። ታዲያ እናቴ በወቅቱ የነበረውን የግዳጅ ውትድርና በመፍራት የመጀመሪያ ልጇን ከከተማ ወጣ ያለ ቦታ የምትኖረው አክስታችን ቤት ደብቃ፣ ሁለተኛ ልጇን ገጠር እናቷ ቤት ደብቃ፣ ሶስተኛ ልጇን አልጋ ስር አስቀምጣ፣ አባቴንም ታምሜያለሁ በል ብላው እሷ ግን ነጭ ልብስ ለብሳ ሰልፍ ወጣች። ግዴታ ነዋ። ቀበሌ ስትደርስ ሴት ወንዱ ያለውን ለብሶ ተሽቀርቅሮ ቀበሌው በተለያዩ መፈክሮች ባለቀለም መብራቶች አጊጦ ጠበቃት። የቀበሌው የኢሴማ ኃላፊ የነበረችው ሴት በባለ እጀታ የጣውላ ሰሌዳ ላይ ተጽፈው የተዘጋጁ በመቶ የሚቆጠሩ መፈክሮች ለእናቴ እያሳየቻት ምረጭና አንዱን ያዥ አለቻት። እናቴ ቀለል ያለችና በደማቅ ቀይ ቀለም የተሽሞነሞነች መርጣ አነሳችና ወደ ሰልፉ ተቀላቀለች። ከለበሰችው የሚያምር የሀበሻ ቀሚስና የራሷንም ቁንጅና ጋር ተደማምሮ የኦሎምፒክ መክፈቻ ላይ ኢትዮጵያ የሚል መፈክር ይዛ ሰልፉን የምትመራ ቆንጆ የሀበሻ ሴት ትመስል ነበር።
በዕለቱ መስቀል አደባባይ እናቴን በርካታ ሰዎች በግርምትና በአድናቆት ሲመለከቷት አሉ። ታዲያ በዛን ሰሞን እናቴን ከነመፈክሯ በቴሌቪዥን ሲያዩዋት ሰነበቱ። ብቻ ምን አደከማችሁ ፎክረውም እናቴን ማሳየት ሆነ። ኢህአፓ ብለውም እናቴ መኢሶን ብለውም ቀይ ሽብር ብለውም ጓድ ሊቀመንበር አውርተው ሲጨርሱም እናቴን ማሳየት ሆነ ስራቸው። ጭራሽ ብሔራዊ ውትድርና እየተባለ ወጣቱ ሲታፈስ የብሔራዊ ውትድርና አገልግሎት አገር አቀፍ አርማ የእናቴ ፎቶ ሆኖ ተለጠፈ። አንድ ጋዜጣ ላይ ከእናቴ ፎቶ ስር እንዲህ የሚል ጽሑፍ ሰፍሮ ነበር። አብዮታዊ ሶሻሊስት ኢትዮጵያ ነጭ ቀሚስ ለብሷል። ታዲያ እናቴ የመጀመሪያ ሰሞን ይሄ ሁሉ ነገር በየቲቪው ስትታይ፣ ፎቶዋ በየቦታው ሲለጠፍ በቁንጅናዋ ብቻ የተመረጠች ስለመሰላት አባቴ ላይ መንቀባረር ጀመረች። ቤት ቤት ስትል ቀለል ቀለል ሰው እንደ ቀላል ሰው እንዳልመስል ወጣ ያልኩ እንደሆነ አገር ነው የሚሰግድልኝ ትለዋለች። አባቴም አፉን አሽሙርም እንደ አሽሙር አድርጎ እዩኝ ማለት ደብቁኝ ደብቁኝ ያመጣል ይላታል። የቅናት ወሬ ነው ይሄ ትልና ሆን ብላ ለማበሳጨት በቴሌቪዥን የሚተላለፈው ምላሷን አተኩራ እየተመለከተች፣ ይቅርታ፣ በቴሌቪዥን የሚተላለፈው ምስሏን አተኩራ እየተመለከተች አንድ ፍሬ ልጅ እኮ ነኝ ትላለች። አባቴም ሃሃሃ ብሎ በረጅሙ ይስቅና መንግስትም ሰልፍ ላይ አንድ ፍሬ ልጅ ነኝ እኮ ነው የሚለው ይላታል። ኤዲያ እንግዲህ ፖለቲካ ልትጀምር ነው ብላው ወደ ጓዳ ትገባለች። ይሁንና እናቴ ስለ እሷ መወራቱና በየቴሌቪዥን መታየቱ እየተደጋገመ ሲመጣ መፍራት ጀመረች። በተለይ አንድ ቀን ጓድ መንግስቱ ኃይለማርያም መስቀል አደባባይ በትልቁ የተሰቀለውን የእናቴን ፎቶ እያሳየ በደም ፍላት እንዲህ አይነት ጀግና እናቶች ባሉበት አገር በማንም ወመኔ ከሃዲ ስትወረር እንዴት ወንዶች አልጋ ስር ይደበቃሉ? እነዚህም ቦቅቧቃ ወንዳገረዶች በሳንጃ እያሉ ንግግር ካደረጉ በኋላ እናቴ ፍርሃቱ ጨመረባት። ስጋቷ ለማስታገስ እረ ለመሆኑ ይሄ መፈክር ምንድን ነው የሚለው ብላ የተማረ ሰው ጠየቀች። በመስከረም 2 ይዛው የወጣችው መፈክር ሚያዝያ ወር ላይ ምንድን ነው የሚለው ብላ ጠየቀች። ሲነበብላት አመዷ ቡን አለ። መፈክሩ እንዲህ የሚል ነበር። አብዮት የአብዮቱ ጠላቶችን ለማደባየት እኛ እናቶች ልጆቻችንን ካስፈለገን ባሎቻችንን በደስታ እናዘምታለን ይላል። ከአሌክስ አብርሃም። በጣም ገራሚ ጽሑፍ ነው። Wow wow! የእውነት wow! በጣም የሚገርም ነው። አያችሁ፣ wow! እኔ ለዚህ ምንም explanation የለኝም። ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። ባልና ሚስት በመሃላቸው ግጭት ተፈጥሮ አይነጋገሩም። ሁለቱም በረጅም ትዝታ ተውጠዋል። መጀመሪያ ማውራት ሽንፈት መስሎ ስለታያቸው ሳይነጋገሩ መተኛ ሰዓታቸው ደረሰ። ድንገት ግን ባል አንድ ነገር ትዝ አለው። ነገ ጠዋት የሥራ ስብሰባ ለመታደም ወደ ሌላ ሀገር ለመብረር ዝግጅት አለው። ሁሌ ደግሞ ወደ ሥራ ሲሄድ እንቅልፋም በመሆኑ የምትቀሰቅሰው ሚስቱ ናት። የነገው ስብሰባ እንዳያመልጠው 11 ሰዓት ቀስቅሽኝ ብሎ በአፉ መናገር ሞት መስሎ ታየው እና ወረቀት ላይ ነገ የሥራ ስብሰባ ስላለብኝ ወደ ሌላ ሀገር እበራለሁ፣ 11 ሰዓት ላይ ቀስቅሽኝ ብሎ በወረቀት ላይ ጽፎ እሷ የምታይበት ቦታ አስቀምጦላት ምንም ቃል ሳይተነፍስ ተኛ። ጠዋት ሰውየው ከእንቅልፉ ሲነቃ ከጠዋቱ 3 ሰዓት ሆኖ በረራውም ስብሰባውም አምልጦታል። እንዴት እንደዛ አስጠንቅቄ ነግሬያት አትቀሰቅሰኝም ብሎ በጣም ተበሳጨ። ከአልጋው ለመነሳት ሲሞክር አንድ ወረቀት ኮመዲና ላይ ተቀምጦ አየ። 11 ሰዓት ሞልቷል፣ ተነስ ስብሰባው እንዳያመልጥህ የሚል ጽሑፍ ተጽፎበታል። ማን ነው ስህተት የሠራው? ማን ነውስ ልክ? ወዳጄ፣ ሴት ልጅ በተንኮልም ሆነ በፍቅር ልትበልጣት አትችልም። ዝምታ ወዶ መቼም መፍትሄ አይሆንም፣ ሆኖም አያውቅም። ወዳጄ፣ ንግግሮች በንግግር ለመፍታት ሞክሩ። መቻቻልን ይስጠን። ከመጽሐፉ ገጾች የተወሰደ። Wow! አያችሁ፣ በጣም አንዳንዴ እውነት እኮ ነው። እዚች ዓለም ላይ ብዙዎቻችን ምንድን ነው መሸነፍ መሸነፍ አንወድም። በቃ መሸነፍ እንዴ! በባልና ሚስት መካከል እኮ ማለት አሸናፊና ተሸናፊ የሚባል ነገር የለም። ነገሮችን smooth አድርገህ ነው መሄድ ያለብህ። አሁን በፍቅር ማደር ሲችሉ አልጋቸው ላይ እንደዛ ተዘጋግተው አድረው ጠዋት የሆነውን አይታችኋል። በቃ እልህ ስለያዘው ባልየው በጽሁፍ አስቀመጠላት። እሷና ቀስቅሳ ልትነግረው ነው እንዴ? እሷም በጽሁፍ 11 ሰዓት ሆኗል ብላ ቁጭ ያደረገችለት አያችሁ። ስለዚህ መቻቻል የሚባለው ነገር ይሄ ነው። የፈለገ ጸብ ቢኖራችሁ እንደዚህ ማድረግ አልነበረባትም ሚስት። እንደተባለው ያው ከታች ማን ነው ስህተት የሰራው? ማን ነው ልክ? ወዳጄ፣ ሴት ልጅ በተንኮልም ሆነ በፍቅር ልትበልጣት አትችልም። አራት ነጥብ። ዝምታ ደግሞ መቼም መፍትሄ ሆኖ አያውቅም ይላል ጽሁፉ። ትክክል ነው። ዝምታ መቼም መፍትሄ ሆኖ አያውቅም። ሴት ልጅ ደግሞ በፍቅር ካልሆነ በእንደዚህ አይነት ነገር ልትበልጣት አትችልም። Agree። ወደሚቀጥለው መጣጥፍ አለፍኩኝ። ጠብቁኝ። አንድ እህታችን ጠቃሚ ምክር ለሴቶች ብላ ጽፋለች። እኔና ባሌ 4 ዓመታትን በፍቅር ኖረናል። በትዳር ደግሞ 4 ዓመታትን። ትዳርና ፍቅር የተለያየ ነው እያልኩኝ አይደለም። እኔና ባሌ ከትዳር በኋላ ጥሩ የፍቅር ሕይወት አልነበረንም። ለዛ ነው ባሌ በጣም ዝምተኛ ነው። ምንም ነገር አጥፍቼ ቢሆንም እንኳን አይቶ ዝም ይላል። ስለዚህ የበላይነት ይሰማኝ ጀመረ። ጓደኞቼም ጀግና እንደሆንኩ መሰከሩ። ታዲያ ኩራቴ የበለጠ ጨመረ። ለባሌ ምንም አይነት ክብር መስጠት አቆምኩኝ። የትም ውዬ ማታ ላይ እመጣለሁ። ባሌ በጣም ተናዶ እንኳን ዝም ይላል። ታዲያ አንድ ቀን አምሽቼ ወደ ቤት ስመጣ በጣም ተናዶ ቆይ ለምን ለትዳርሽ ክብር አይኖርሽም? የድሮ ፍቅራችን ወዴት ሄደ አለኝ። እኔ ንቄ ገፍቼው ልገባ ስል በጥፊ መታኝ። ለመጀመሪያ ጊዜ በጥፊ መታኝ። ለመጀመሪያ ጊዜ በእኔ ላይ በር ቆልፎ እሱ ቤት ውስጥ አደረ። ጠዋት ላይ ቤተሰቦቼ መጥተው ፖሊስ አምጥተው እሱን እስር ቤት ወሰዱት። ከዛም ከእስር ቤት አስወጥቼ የፍቺ ጥያቄ አቀረብኩ። ሁሉም ሰው ትክክል ነሽ አሉ። ጓደኞቼም ጥሩ አደረግሽ የታባቱ አሉኝ። ከዛ እሱም በሐዘን ተሞልቶ ድርሻዬን ሰጥቶ ብቻውን ተቀመጠ። ከ2 ዓመት በኋላ እሱ ሌላ ሚስት አግብቶ ልጆች ወልዶ ጥሩ ሕይወት እየኖረ ነው። የኔ ሕይወት ግን ተበላሸ። ትላንት ትክክል ነሽ ያሉት ሁሉ ዛሬ ትክክል አይደለሽም አሉኝ። ትላንት የታባቱ ወንድ የት ጠፍቶ ያሉት ሁሉ እነሱ ለራሳቸው ጥሩ ሕይወት እየኖሩ ነው። እኔ ግን ብቻዬን ቀረሁ። ትላንት ከአንቺ ጋር ነን ያሉት ሁሉ ዛሬ ከኔ ጋር የሉም። እህቶቼ፣ ሴት ልጅ በተፈጥሮ ጠቢብ ናት። የተበላሸ ትዳር ማስተካከል ትችላለች። ስለዚህ በትዳራችሁ ባልሽ ሞኝ ቢሆንም እንኳን አንቺ ትዳርሽን ማስተካከል ትችላለሽ። በትዳር መቀለድ ግን ትልቅ አለማወቅ ነው። ከምንም በላይ ለትዳራችሁ ክብር ስጡ። ትዳር የሴት ልጅ ውበት ነው። በትዳራችሁ መካከል ለሚገባ ሰው ሁሉ ሰው መልካም አይደለም። ስለዚህ ከእንደዚህ አይነት ሰዎች ራቁ፣ ምክሩንም አትስሙ። ፌስቡክን ለመታወቅ ሳይሆን ያወቅነውን ለማሳወቅ እንጠቀምበት። ማወቅ መልካም ነው። ያወቁትን ማሳወቅ ደግሞ ፍጹም በጎነት ነው። በምድር ላይ የምናደርጋቸው መልካም ነገሮች ሁሉ በሰማይ ላይ የዘላለም ደሞዝ ሆነው ይከፍሉናል። ሁሌም ቢሆን ከክፋት ይልቅ በጎ በጎውን ነገር እናስብ። መልካምነት ለራስ ነውና። ስለዚህ አንተም ይህንን አሁን ያነበብከውን መጣጥፍ ትምህርት ሰጪ ሆኖ ካገኘኸው የእርሶ ዘመዶችም እንዲያነቡትና ትምህርት እንዲወስዱ share አድርግላቸው ይላል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ እጅግ በጣም አስተማሪ ነው። እውነት ነው። ሰዎች በዙሪያችሁ ሁል ጊዜ አስተያየት፣ ሀሳብ ምናምን ይሰጣሉ። በነገራችን ላይ ሰዎችን እኔ በጣም የማልወደው ነገር ይሄ ነው። በቃ አያችሁ፣ በተለይ በተለይ በባልና ሚስት መካከል ሶስተኛ ሰው መግባት የለበትም። ለምን እናት ለምን አባት አይሆንም? እራሳቸው ባልና ሚስቶች ናቸው መፍታት ያለባቸው። አያችሁ፣ በእንደዛ አይነት ያቺ ክፍተት በመጣች ጊዜ በዙሪያዋ የነበሩ ሰዎች አዎ እንኳን አረግሽ፣ እንደዚህ ደግ አረግሽ፣ ጎበዝ፣ በርቺ ምናምን ይሏታል። ነገር ግን በወደቀች ሰዓት ማን ነው የሚያነሳት? አያችሁ፣ ዋናው ፈተናው ያለው የወደቃችሁ ሰዓት ነው። ባላችሁ ጊዜማ ሁሉም ነገር እውነት ነው የሚመስላችሁ። በዙሪያችሁ ሁሉ ያለው ሰው ሁሉ ሲያጨበጭብላችሁ እውነት ይመስላችኋል። ስትወድቁ ግን የሚያነሳችሁ የለም። ስለዚህ ለትዳራችሁ የምታውቁት እናንተ ናችሁ። ትዳራችሁን አጥብቃችሁ ያዙ ነው የሚለው ምክሩ።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ናቸው። በሌላ ጊዜ አስተማሪ ናቸው፣ አዝናኝ ናቸው፣ ይጠቅሟችኋል ያልኳቸውን ይዤ እስከምመጣ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። Love you guys። አዱገነት ነበርኩኝ። Bye.